እናዋጣል እና ዱባይ እኔ ያውቀዋለሁ። ፖሊስ ጣቢያ ያሰሩበት ቦታ ወረቀቷን አምጥተህ ለእኔ ታቀርባለህ። ስለዚህ ይህንን ወጣት መሸለም አለብን። ስለ አማራ ስለታሰረ።
ዱባይ እኮ አልታሰርኩም።
የት የታሰረው?
ሳውዲ።
ሳውዲ፣ አዎ፣ ሳውዲ ሂደህ በቀጥታ
ሰማ አለ ጅቦ፣ የታሰረበትን አውቀዋለሁ ዱባይ አለና ሊበላ እኮ ነው። አሁን እኮ እኔ ትናንትና አቡፋኖን interview አድርጌው እኔ በአማራ አይደለም የታሰርኩት፣ በራሴ ነው የታሰርኩት ብሏል። እኔ አማራ ወክዬ አይደለም የምሰራው፣ Ethiopianist ነኝ ብሏል። እሱ አሜሪካ አልታሰረም።
አልታሰረም። አንተ ደግሞ
እና እኔ ወረቀት አምጣ አልኩት። የታሰርክበትን ወረቀት።
የታሰረ ሰው ስም አዳምጠኝ። የታሰረ ሰው ወደ ሀገሩ ነው። አሁን እንትና ወረቀት የለውም ታሰረ። ከድር አዲስ አበባ ገባ፣ ብልጽግናን ተቀበለ። አቡፋኗን ቢታሰር ወረቀት ስለሌለው ቀጥታ ወደ ኢትዮጵያ ነው የሚልኩት።
አልታሰረም፣ ውሸት ነው። እሱማ እንዳልታሰረ እኮ አውቃለሁ። ውሸት ነው። እነዚህ ሰዎች እኮ መጀመሪያውም እኮ
አንድ ነገር ለአንተ ማስረዳ ነገር አለ። አማራ እየሰማኸኝ ነው? አማራ ቅቦች ተጠግተው አማራ ሲወድ ያነግሳል። አዳምጠኝ። ሲወድ ያነግሳል። አማራ ሲወድ በቃ ሙሉ ነገርን ነው የሚወድ፣ ከፍ ያደርግሃል። የኔ ንጉስ፣ የኔ ንግስት ከፍ ነው የሚያደርግ። ያንን ከፍታ ይፈልጉታል። ልብሳቸውን እየቀየሩ፣ ሲማቸውን እያስተካከሉ ምናምን እየዘነጡ በዚህ ህዝብ ላይ እንዲህ አይደረግም። አሁን ለምሳሌ እነ ደብረ ጽዮንን የሚወቅስ ትግራይ ውስጥ ምን እየተካሄደ እንደሆነ ታውቃለህ? እነ ደብረ ጽዮን እኮ እንደ ህፃን ልጅ እየሰደቧቸው እኮ ነው። እነ ጌታቸውን እኮ እያብጠለጠሏቸው እኮ ነው። ትግሬ አያነግስህም፣ በፍጹም አያነግስህም።
ትክክል።
ይሄን ንግስና ደግሞ የሚፈልግ ሰው አለ። አማራ አንዴ ከወደደ ያነግሳል። በቃ ከፍ ነው የሚያደርግ።
ካነገሰ ደግሞ አያወርድህም። በቃ እስከ ሙተህም ተሸክሞ ይዞ
እየተጫወትክበት ሁሉ በቃ እንደነ አማራ ኪላ እየከፋፈልከው አማራ የጎጃም አማራ የጎንደር አማራ እያልከው አማራ አማራ አይደል እንዴ? እንደ ብሔርትነት አንተ አሁን አማራ አማራ ብለህ ነው የምታምነው። ጎጃም አታውቅም። ጎጃም ማለት እኮ አንድ ከተማ እኮ ነው አይደል እንዴ? ባህር ዳር
ጎጃም ከተማ ነው። ባህር ዳር ዝም ብሎ ከተማ ነው።
ጎንደር የሚባል ከተማ ነው። ባህር ይሄ እኮ ነው ሸዋ ከተማ። አማራ የሚባል ታላቅ ብሔርተኝነት መፈጠር አለ። አማራን በጎጥ
ጀምሬዋለሁ እኮ፣ ፈጠርኩት እኮ አሁን እኮ
ይሄ በቃ እዮዳብ ይሄ ነው የሚፈለገው።
ጅቦ ወይ እንደዛ ቻላችሁ። ጅቦ እየተናገረ ያለው 100% ትክክል ነው። ደንቆሮ ሁሉ 100%። እናንተ እኮ የሞተ ሬሳ ተሸክማችሁ የምትሄዱ እኮ ነው። አፄ ቴዎድሮስ እስካሁን ተሸክማችሁ አለ የምትዞሩት። አማራ እንዴ ከወደደ ካነገሰ አነገሰ ነው። እየቀለድኩኝ አይደለም። አፄ ቴዎድሮስ ለአማራ ያመጣው ምንም ነገር የለም። አፄ ምኒልክ ለአማራ ያመጣው ምንም ነገር፣ ለኢትዮጵያ ነው የሞቱት። እነዚህ ለኢትዮጵያ ነው የታገሉ። እንደ ኢትዮጵያ እናከብራቸዋለን፣ እንወዳቸዋለን።
ቅዱስ እዮዳብ ይሄንን የማንገስ ጸባይ መርሳት አለባቸው። ትግሬ ምንም ስራ
እኔ ራሱ አታየኝም። እኔ ራሱ መች ረሳሁት? ንጉስ እዮዳብ
ኦሮሞ አዳምጠኝ። ኦሮሞ ምንም ስራ አያነግስህም።
አያነግስም።
በስራ ልክ ያደንቃል። ስታጠፋ ባጠፋው ልክ ደግሞ ይቀጠቅጣል።
ትክክል።
አማራ አንዴ ከተክል በቃ ብትሳሳት ራሱ አውቆ ነው የሚለው፣ አውቆ ነው።
አንዱ ምን አለ?
ሴራ እየሰራ
ጀመር ትግሬ ነህ ምን አገባ ይላል። እናንተ ደንቆሮዎች ደንቆሮ አትሁኑ።
እኔ እኮ ነፍስ አባቴ አማራ ስለሆነ እኮ ነው።
እኔ ቆይ አዳምጠኝ አዳምጠኝ፣ እውነቴን ነው። ትክክል ትክክል ትክክል። አማራ ያነግሳል አይደል? እኔ ደግሞ ንግስን እኔ አማራ ብሔርተኛ ነኝ። አንነግስም፣ ንጉስ የለንም፣ አንነግስም።
የለን።
ፕሬዚደንት ነው
ሁሉም አማራ እኩል ነው። በቃ።
Thank you very much። አሁን እኔ የምጠይቃችሁ አማራዎች እንዳላችሁ ከዚህ ከማንገስ ከዚህ ከእንትን መውጣት አለባችሁ። ሬሳ ተሸክሞ ከመሄድ የሬሳ ፖለቲካ መቆም አለበት። እንዴት ነው like አሁን ለምሳሌ አልኩህ እኮ ሞጣ ቀራኒዮ ሞነጭ አድርጎ እየሰደባቸው እያዋረዳቸው ንጉሳችን ይሉታል። ዮናስ
እየሰደባቸው ምን እንደሚሉ ታውቃለህ? እያነቃን ነው፣ አማራን እያነቃ ነው ይበለው። እኔ እኮ ሰው እየተሰደበ ይነቃል። አውቆ ነው ሞጣ የሚሰድበው አማራን እንዲነቃ ነው። የሰው ልጅ በዛ ደረጃ እያሸማቀቅከው እንዴት ሊነቃ ይችላል?
አልኩህ እኮ በዛ ደረጃ በእምነቱ ስማ፣ በእምነቱ በምኑ ክፍልፍል እንዴት እንደሚረግጣቸው እያነቃን ነው። ማህበረሰብ ያንቅል ለምን መሰለህ?
ተቀብለዋል።
ለምንድን ነው? እስኪ ቆይ አሁን እኔ ታውቃለህ የተማርኩ ሰው ነኝ። አንድ ነገርን ወደ ውስጥ ገብቼ ለምን የሚለውን ነገር ማወቅ እፈልጋለሁ። Why አንድ ሰው አይደለም እንደዚህ የሚያደርገው፣ በሚሊዮን የሚቆጠር አማራ እንደዚህ እንዴት act ሊያደርግ ቻለ? ምን ተሰርቶበት ነው? ማን ነው የደለተበት? ማን ነው የሰራበት? ይሄ ማን ነው
ቅዱስ ኢዮዳብ ይሄ እንዴት መሰለ የተፈጠረው? ይሄ
ከጠላቶቻችን ማዳመጥ ወይም ደግሞ ከተቃዋሚ
ፓስተር ኢዮዳብ ሊቀ ንጉስ ዘነገነ ዘግስት።
ኧረ ንጉስ በቃ ኧረ ንግስናው ይቅርብኝ።
እኔ ንጉስ አይደለሁም። ትጉህ አለኝ።
ጅቦ።
አቤት።
አለሽ ጅቦ።
እንዴት ነህ?
My brother.
Guys, tap tap እና copy link አድርጉ። አማራውያን tap tap እና copy link፣ ኢትዮጵያውያን። ዳልቻ እንዴት ነህ? ሰላም ነው?
ካናዳ ገባሽ ጅቦ አለልሽ በያ።
ባለስልጣን እኮ ነው ቅዱስ ኢዮዳብ። እናቴ እግዚአብሔርን ባለስልጣን ነው።
Of course ነው።
ይሄ አቀሳሳሪ የ military ልብስ ለብሼ የተነሳሁትን ፎቶ ይኸው ዳለቻ ራሱ ነው መንገድ ላይ እያገተ 2 ሚሊዮን ብር የሚጠይቀው ብሎ አቀሳስሮ።
ማቀሳሰር እኮ አይደለም ዳልቻ፣ እግዚአብሔርን እውነቴን እኮ ነው። የኢትዮጵያ የእንትን
እኔ ግን በጌታ ፍቅር ወዳለሁ አያጅቦ።
እግዚአብሔር በጌታ ፍቅርማ ሁላችንም አንድ ነን።
በጌታ
ግን አንተ ዋቃ ነህ።
ወንድሜ ነህ። በጌታ ፍቅር ለአምን ያደርጋል።
ዋቃ እኮ ነህ አንተ።
Guys, tap tap እና copy link አድርጉ። ያው አማራውያን tap tap እና copy link አድርጉ። ምንድን ነው ከኢታማዡር ዳልቻ አርሲቺ።
የፓስተር እዮዳብ ቤት ግን አማራ ዘረኛ እንዳልሆነ ያሳያል። በቃ የኦሮሞ ልጆችን ሰብስቦ አሁን ሊቀ ንጉስ ዘመነ ሴጋ ትግራይ ነው።
No፣ ምን መሰለህ ዳልቻ ነው እኔ ጥላቻ የለብኝም።
ትግራይ።
ዘረኛ እኔ ብሔርተኛ እንጂ ዘረኛ አይደለሁም። እኔ አማራ
በቃ አንተ ሰብስበን ፓስተር እዮዳብ አንዴ ጸሎት እናድርግ እዚህ ቤት።
No, ዳልቻ አሁን እኔ seriously የአማራን ፖለቲካ ብሔርተኛ ሆኛለሁ።
አሪፍ ጸሎት።
ቅዱስ ኢዮዳብ አንድ ነገር ልንገርህ። ቆይ አንድ ትቀጥላለህ።
ሆነ ኦሮሞ ጠልቼ ትግሬን ጠልቼ አይደለም።
አንዴ ልናገርና ትቀጥላለህ። አንደኛ ነገር የአማራ ሙሉ ብሔርተኝነት ሌላውን ብሔርተኞች እንደሚያስፈራ ታውቃለህ፣ እንደሚያስደነግጥ
ይሄ በጣም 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 በአእምሮ የሚመራ ፖለቲካ ነው።
Of course ያስፈራል።
አማራ ሙሉ እና
በጣም ነው የሚያስፈራው። እኔ ራሱ ያስፈራኝ ነበር እኮ። እኔ እኮ ብያለሁ። ታስታውሳለህ?
እውነት ነው።
የኦሮሞ ብሔርተኝነት
No። አማራ ብሔርተኛ ከሆነ እኮ ስማ፣ ኢትዮጵያ ኢትዮጵያ የሚል ሰው ራሱ ላናገኝ እንችላለን ለወደፊት።
ሳይንስና ቴክኖሎጂ
ሌላው ብሔር ብሔረሰቦች ይጠፋሉ እንጂ ጭራሽ ዳልቻ እናቴን አማራ ብሔርተኛ ከሆነ ትግሬ የለ ኦሮሞ የለ እንዳለ ነው በቃ።
የምሬን ነው የምልህ። አሁን ራሱ ድባቡ ጥሩ አይደለም። ይመለስ ወደ ኢትዮጵያዊነት።
አንተ አማራ እኮ ብቻውን እኮ ኢትዮጵያን እየገዛ እኮ ነው። ግን ታውቃለህ፣ በቋንቋ ብትል በባህል አሁን ለምሳሌ ኢትዮጵያዊነትን አንጸባርቅ ብትለው ዳልቻን የአማራን ባህል ነው የሚያንጸባርቀው።
አዲስ ፓርቲ
እኔን እስቲ አንጸባርቅ በለኝ እስቲ የአማራን ባህል ነው የማንጸባርቀው። ኢትዮጵያዊነት ሲንጸባርቅ በዚህ ደረጃ ኃይል ያለው አማራን ብሔርተኛ ቢሆን አለቀ፣ ጠፋን፣ ድራሻችን ጠፋ።
ሁነናል።
ማመን እኮ ነው ዳልቻ፣ እመን።
ወይ ስትሆኑ ጎረቤት ነው የምንሆነው ወይስ አብረን አንድ ሀገር ውስጥ ነው የምንኖረው? ፓስተር
አሁን የተራ ነው
ብሔርተኝነት ሲመጣማ በቃ ይጠሉሃል ማለት እኮ ነው። ኦሮሞን ይጠላል፣ ትግራይን ይጠላል። በቃ ብቻውን ራሱን የቻለ ታላቁ አማራ የሚባል ብሔርተኝነት ከተፈጠረ ቆይ ልጨርስ።
ጅቦ ጨረስ?
እኔና ዳልቻ አሁን የምንግባባበት ቋንቋ ስለሌለን ቪዲዮ ከፍተን በምልክት ነው የምናወራው። ስማ ዳልቻ፣ ዳልቻ፣ አማራ ብሔርተኛ ከሆነ ቋንቋውንም ስለሚከለክለን እኔ እናንተ የምናወራው ቪዲዮ ከፍተን በምልክት ነው። በዚህ ደረጃ ነው የምንጓደው። እግዚአብሔር ቀጥሉ ፓስተር፣ ጣልቃ ገባለሁ።
አዳምጠኝ።
ጅቦ እዚህ ጋር ማስተካከያ።
Tap tap እና copy link አድርጉ እስኪ። Tap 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 copy link አድርጉ።
አንዴ አንዴ ቆይ። ኦባሳንጆ አንዴ ቆይ። አማርኛ የብሔር ብሔረሰብ ቋንቋ ነው። ልክ አሁን እንግሊዝኛ አሜሪካን ሀገር ላይ የብሔር ብሔረሰብ ቋንቋ ነው እንበል። እንግሊዝኛ የፌዴራል ቋንቋ ነው አሜሪካ ላይ፣ ግን ቋንቋው የእንግሊዞች ነው። ገብቷል። የሀገሩ መነጋገር ዓለም ላይ የሚያምር ቋንቋ እንግሊዝኛ የአሜሪካ ነው። ትክክለኛ ባለቤቱ ግን እንግሊዝ ናት። እና አማርኛ አታውራ አንተ ጋላ በራስ ቋንቋ አውራ ምናምን በ comment ይሉኛል። እሺ በምን ንግባባ? አያጅቦ በጣም ከባድ ነው።
አሁን እኔ ላውራ። አይ ይኸውልህ አታውራ ምናምን ማለት ይሄ ራሱ ትክክል አይደለም። አማርኛ የአማራ ቋንቋ አማራዎች የመሰረቱት ቋንቋ ነው። ነገር ግን ሞላ ኢትዮጵያ ለ700 ዓመት ስናስተምር አስተምረን ሁሉ አማርኛ እንዲያወራ አድርገናል። አሁን አታውራ አልልህም፣ ታወራለህ። ቅድም ለጠየቀ ጥያቄ ዳልቻ አገር ልመሰረት ነው የምመጣው ነው። እኔ አብሬ ለመኖር ምናምን ፍላጎት የለኝም፣ አልፈልግም አብሬ መኖር።
ከማን ጋር ለመኖር ነው ፍላጎት? ከአማሮች ጋር ብቻ?
አማራ የሚባል ሀገር ቆይ ልመልስልህ።
አማራና አማራ።
አማራ 70 ሚሊዮን አማራ ኢትዮጵያ ውስጥ አለ። የቆዳ ስፋቱ በጣም ትልቅ ነው። እንግዲህ አሁን እናንተ ገጥማችኋል፣ እኛም እንገጥማለን። ተደራጅተን በብሔር አማራ የሚባል ሀገር መሰረት አማራ የሚባል ሀገር መሰረታለን። እኔ ኢትዮጵያን ማፍረስ ነው የምፈልገው። ኢትዮጵያ ፈርሳለች የለችም።
አንድ ጥያቄ አለኝ።
ቆይ ልጨርስ ሀሳብ።
በቃ አንድ ጥያቄ አለኝ። ፓስተር ዮዳብ።
ልጨርስና እንትን ትላለህ። ምን ችግር የለም። ዳልቻ ታውቃለህ፣ እዚህ ቤት አክብሬ እንኳን እንዳንተ ያለ ስልጣን ላይ ያለ ብዙ ነገር እዚህ ለምናገረው እጠነቀቃለሁ። ምክንያቱም ወጥተህ 10 ፎርቶ መጋላ ላይ ይዘህብኝ እንድትሄድ አልፈልግም።
በንዴት አይታወቅም።
አይታወቅም። ምክንያቱም ይኸውልህ አሁን power ኡ እጅ ላይ ነው። ስለዚህ ልንገርህ፣ እኔ እውነቴን ነው የምልህ፣ እኔ አሁን ብሔርተኛ ማለት ሀገር ለመገንባት ነው። ልክ እንደ እስራኤል ሀገር መገንባት ነው የምፈልገው።
ትክክለኛው የሆነውን የራሴ መሬት የሆነውን የራሴን ህዝብን ሰብስቤ ሀገር ገነባለሁ። እናንተም ሀገር ገንቡ። ከዛ በኋላ
ግዛታችሁ ግን እስከየት ነው የሚሆነው?
ጥሩ ጎረቤት እንሆናለን።
ግዛታችሁ እስከየት ነው?
እሱ ይኸውልህ
ኦቦ ዳለቻ፣ አቶ ዳለቻ ይቅርታ፣ አንዴ ጣልቃ አንዴ።
አንዴ በእናትህ እያወራሁ በእናትህ no፣ እኔ በጣም ይደብረኛል። አሁን እኔ ሳከብራችሁ እንትን አትበሉ።
Wow, serious የምሩ ነው።
እያወራሁ
ፓስተር ዮዳ፣ I feel your pain. I feel your pain. I know what you're saying.
እንደዛ የምታደርጉት ዝም በሉ፣ mute አድርጉ። ካለበለዚያ እኔ አስወርዳለሁ። እኔ አሁን በኢትዮጵያ 6 ዓመት አብረን ታግለናል። ዳለቻ አማራ ነኝ። እኔ አሁን የአማራ ብሔርተኛ ነኝ። ገና የለም እየጀመርኩት ነው። አማራ ብሔርተኛ አልተጀመረም አልተጀመረም።
ግን የኔ ጥያቄ እንደ ኦሮሞ በጉዲፈቻ በሞጋፈቻ አማራ የምታደርጉት ሰው አለ ላይ ወደ እናንተ ሰው
የለም። እኛ ይኸውልህ አማራ once እኛ አሸንፈን ሀገር ስንገነባ እንደ አሜሪካ ዲሞክራሲያዊ ሀገር እናረጋትና በቪዛ መግባት ትችላላችሁ። ከዛ በኋላ ደግሞ አይተን
ጉራጌ አሁን ኦርቶዶክስ ጉራጌ ትናንሽ አማራ ነው። ጉራጌን አትቀበሉም? ወደ እናንተ መምጣት ከፈለገ
ጉራጌ ጉራጌ ነው። ጉራጌ አማራ ነው።
ገባኝ። አማራ መሆን ከፈለጉስ 100% በሞጋፈቻ
አማራ መሆን ከፈለገ
ይሄ እኮ እንደ ቀልድ የምታየው ነገር አይደለም።
አብን አረጋዊ።
ያው አማራ ብሔርተኛ ሆኖ አገር ከሆነ አዳምጠኝ።
mute አድርጉና አዳምጡ። አወራችሁ mute አድርጉና አዳምጡ። Listen.
ልንገረው፣ አዎ አማራ አሁን እንደ ብሔርተኝነት
ጥያቄ ጠይቃችኋል። በስርዓት ነው መልስላችሁ። ይሄ የኔ አመለካከት ነው። ይሄ የኔ understanding ነው። ገባ? እኔ አማራ ሀገር መገንባት ነው የምፈልገው። ኢትዮጵያ ይሄ ቆይ mute አድርግ በእናትህ።
አንዴ ላስረዳው ዳልቻ ቅዱስ እዮዳብ።
እኔ አማራ የሚባል ሀገር የተደማመጥን እናውራ እንጂ ምንድን ነው ላምበረት አደረጋችሁት እኮ እየተደማመጥን። እኔ እስከዛሬ ድረስ 6 ዓመት በብሔርተኝነት አልንቀሳቀስም ነበር። አሁን የአማራ ብሔርተኛ ነኝ። አማራ ብሔርተኛ ethnic ፖለቲካን የሚያራምድ ሀገር የሚገነባ አማራውያን ነኝ። እኔ ሀገር መገንባት ነው የምፈልገው። የቆዳ ስፋቴ በጣም ትልቅ ነው። ህዝቤ በጣም ትልቅ ነው። ቋንቋዬ፣ culture ኤ፣ ባህሌ የኔ ነው። ሁላችሁ የምታወሩት ቅድም ጅቦ እንዳለ አማርኛ illegal ቢሆን ከአማራ ውጭ ማውራት መግባባት አትችሉም። ትግሬና ኦሮሞ መግባባት አትችሉም። ጉራጌ ምናምን በምናፋ ላውራ ስለዚህ አሁን እኔ ጥላቻ የለብኝም።
ነው የምናወራው።
ሌላው ብሔር ብሔረሰብ የማጥፋት ፍላጎት የለኝም። የራሴን ብቻ ህዝብ ሰብስቤ አማራን አንድ አድርጌ አማራን አንድ ካደረግኩና አሁን ካለበት ህልውና ካለበት አደጋ ከወጣ በኋላ አማራ የሚባል ሀገር ገነባና ልክ እንደ አሜሪካ በዲሞክራሲያዊ የሚተዳደር የዜጋ ፖለቲካ የሚሰጥ ለአማራው ከዛ ማንም መምጣት ይችላል። ዳያስፖራን እንከፍታለን። ዳያስፖራው መምጣት ይችላል። በቃ ይህን ነው የምፈልገው። ሌላውን መግፋት አልፈልግም። ሌላውን መግፋት አልፈልግም።
ስንት ሰዓት ላይ ነው የምናወራው? ስንት ሰዓት ላይ ነው የማወራው እኔ?
ኦባሳንጆ ቆይ
እኔ ፓስተር እዮዳ በተማመንብሃለሁ። የአንተ ብሔርተኛ በጣም አሪፍ ብሔርተኛ እንደሚመጣ ቅድም ያልኩህን ደግሞ ብሔር ብሔረሰቦችን የሚሰበስብ ፖለቲካም ስራ no፣ ብሔር ብሔረሰብንም የሚሰበስብ ገብቶሃል?
ብሔርተኛ እኮ ይሄ እኮ ነው This is the definition of ብሔርተኛ እኮ። No፣ አልፈልግም። No፣ አያገባኝም።
ሌሎቹ
ስለ ብሔር ብሔረሰቡ አያገባኝም፣ አያገባኝም። ዳልቻ አያገባኝም። እኔ አሁን ኦሮሞ ምን እየሰራ ነው? ትግሬ ምን እየሰራ ነው? ጉራጌ አያገባኝም። That's not my responsibility። እኔ responsibility አማራ ብቻ።
አንተ እንደ ትራምፕ ነው መሆን የምፈልገው። በቃ አሜሪካን አሜሪካን እንደሚባለው በቃ Let's make
That's it. United States of Amhara ነው የምፈልገው። United States of Amhara።
No፣ ኮፍያው ቢሰራ ማለት "Let's make Amhara great again" በሚለው እንቀሳቀስ ራሱ ያስኬዳል።
ወደ ግዛታችን እንመለሳለን።
እዮዳብ፣ አንዴ እኔ እንደ እድሉን ካገኘው ማለት ነው ዳልቻ
ከታች ያላችሁ tap tap እና copy link አድርጉ።
እየቀለድክ ከሆነ ይሄ አደጋ ነው።
Make Amhara great again፣ make Amhara great again።
አየህ ጓደኛህ ስለሆንኩኝ ምን አይነት ስም እንዳበደርኩ I'm helping you up, bro.
ከዚህ በፊት እኮ እኔ
I'm on your side.
እሺ ጅቦ ያውራ። ጅቦ ቀጥልና ከዛ ዳልቻ።
ቅዱስ እዮዳብ፣ አሁን አንተ የምትለው ነገር የአማራ ብሔርተኝነት ተነሳ ማለት ሌሎች ብሔር ብሔረሰቦች የሚስጥር ኪስ የምታክል አገር ይዘው ነው የሚቀሩት።
እኔ mute ላድርግ።
አማራ ማለት በጣም ሰፊ ማህበረሰብ ነው። ሰፊ የመሬት ምንድን ነበር የሚባለው? በእናትህ ከርሰ መሬት። አዎ መጣልኝ። ከርሰ መሬቱ በጣም ሰፊ ነው። ለምሳሌ እስቲ ጅማ ላይ ሂድ። ከተማ ውስጥ እኮ አማርኛ ነው የሚወራው። ገጠሮቹም ብቻ ናቸው ኦሮምኛ ትንሽ ትንሽ የሚያወሩት። ሰፊ ህዝብ ነው። አሁን ለምሳሌ ወለጋ ሂድ፣ ሰው የሚግባባ እኮ በአማርኛ እኮ ነው ወለጋ። እስኪ ወደ እንትን እንሂድ፣ ወደ መቀሌ እንሂድ። መቀሌ ውስጥ እኮ ሰው እኮ አማርኛ ነው የሚያወራው እኮ። ሱቅ የሚገበያየው እኮ በአማርኛ እኮ ነው። ጧት ሲነሳ። አሁን ግን ከጦርነቱ በኋላ ከመይ ከመይ ተጀምሯል። ከዛ በፊት ግን እንዴት አደራችሁ ሊባል ነበር።
ጅቦ ማስተካከያ ማስተካከያ ጅቦ።
ይሄ እስቲ ቆይ አንዴ ልጨርስ ወይ አውሩ። እሺ mute ላድርግ። ቅዱስ ይሁዳ እኔ ላስረዳ ነው። የአማራ ብሔርተኝነት ተነሳ ማለት ብሔር ብሔረሰቦች ብሔር ብሔረሰቦች ሚስጥር የምታክል መሬት ነው የሚኖራቸው።
ታወራለህ። ትክክል።
መዳፍ የምታክል መሬት ነው የሚኖራቸው። ሁለተኛ ነገር ደግሞ የአማራ ቋንቋ እንደ ቀላል የሚታይ አይደለም።
ቋንቋውን ስትለምደው ቋንቋ ብቻ ለመድ። አሁን ለምሳሌ አንድ ነገር ልንገር እዮዳብ፣ እዚህ አረብ ሀገር ስንኖር ሴቶች በተለይ ሲኖሩ እዚህ አረብ ሀገር መጀመሪያ አረበኛውን ቋንቋ ይለምዳሉ። በጣም አረበኛ ቋንቋ ካወቁ በኋላ አለባበሱን፣ የአረብ አለባበስ ራሱ ይገፋፋቸዋል። አረብን ለመምሰል ሽቷቸውን፣ ምን አኗኗራቸውን ቤት ላይ ምናምን እንትን ይላሉ። አማርኛ ቋንቋ ደግሞ የሚፈጥርብህ ነገር ቋንቋ ብቻ አይደለም። የአማራን አለባበስ፣ የአማራን አስተሳሰብ፣ ቋንቋ በተለይ በጣም ከባድ እንደሆነ ታውቃለህ። አረብ ሀገር የሚኖሩ እህቶቻችን አሁን ለምሳሌ አረብ ሀገር የምትኖርን ሴት አረበኛ በጣም የምታወራ እያት እስቲ፣ አለባበሷ እንደ አረብ ነው የሚሆነው። ምግቦቿ ቤት ውስጥ የምትሰራው የአረብ ምግብ ነው። አረብን ለመሆን ነው ቋንቋው ራሱ ያስገድዳታል።
ጅቦ ማስተካከያ ማስተካከያ እዚህ ጋር አካሄድ አካሄድ
በቃ አረብን ለመምሰል አማርኛ ቋንቋ እስቲ ቀስ በል አንተ። ምን አማርኛ ቋንቋ ሀገርን ቀይሯል፣ ኦሮሞን ቀይሯል፣ ትግራይን ቀይሯል፣ ወላይታውን ቀይሯል። ትንሽ ብሔርተኝነት ነው የሚያስፈልገው። ከዛ ይፈነዳል። ሁሉም አማራ ሆኖ ነው የምታገኘው።
ዳልቻ ሄደ።
እንዴ ይሄ እውቀቱ ትንሽ ከበድ ይላል።
ትክክል ነው።
ቀጥሉ ቀጥሉ።
እናንተ copy link
ይመጣል ይመጣል፣ ዳለቻ ይመጣል፣ ችግር የለም።
ለምሳሌ እዮዳብ አንድ ነገር ልንገር። አንተ አሜሪካ ስትኖር በጣም እንግሊዘኛ ለመድን አወቅን እንደ ፈረንጅ ተናገርን የሚሉ ጥቁሮችን ለመምሰል ነው በቃ አይደል አለባበሳቸው።
እኔ አሁን ለምሳሌ እንደ አበሻ ነው የምለብሰው። ቆሆላል
እኔ መቼ ነው ማወራው? እኔ
ኦባሳንጆ እሺ ታወራለህ። አሁን እኔ ራሱ አሜሪካ ነኝ ያደግኩት 30 ዓመት፣ አለባበሴ ኢትዮጵያዊ አይደለም። ሁለመናዬ culture ኤ ምናምን ገባ። ምክንያቱም አገር ቋንቋ ስትለምድ አገሩ ጋር ስትለማመድ ያን culture ነው የምትይዘው። እኛ አማራዎች ደግሞ ሞላ የኢትዮጵያን በአንደኛ 70% አማራ ነው እንዳልከው እችን የምታህል መሬት ይዞ ደግሞ ሀገር ሊሆን አይችልም። ስለዚህ ምን ነው የምናደርገው? ወይ ቆርጦ ይዞ ይሄዳል ወይ እንገዛውና ይወጣል። ገባ እንትን ሰጠዋለን።
ምንድን ነው የሚፈረጥ? ፈረጠጡ።
የሆነ ሰው አስወጥቶት እንዳሁን
ኦ እዚህ ቤት ለካ ትናንት እንደዛ
ይኸውላችሁ አያችሁ አይደል? አማራዎች አያችሁ አይደል? አማራ ስለ አማራ እያወራው አማራ ብሔርተኛ እንሆን በብሔርተኝነት እንቁም እያለን ምን ያህል ጅቦ የተናገረው እንዳልቻ ገና ይላክብኛል። ገና እንትና ኢታማዡሩ ይመጣል። Because አማራ ብሔርተኛ እንዲሆን አይፈልግም። The minute አማራ ብሔር እኔ ነው የምፈራው። እኔ ብሔርተኛ ከሆንኩኝ ያውቃሉ በምን መንገድ እንደምወስደው everybody ያውቃለኝ። Okay፣ አንደኛ በገንዘብ አትገዙኝም፣ ሁለተኛ በሴት በምናም አታታሉኝም። እንደገና ደግሞ ይሄ የራሴን ክብር አይደለም ይዤ የሚሄደው። ስለዚህ አማራው ሁሉ አማራ ነኝ የምትል አገር ለመገንባት እንጂ ለመሞዳሞድ አይደለም። Fake አማራ ብሔርተኛው ናችሁ፣ fake አማራ ቅቡ ናችሁ። Ethiopianism ን የምታስተላልፈው አያገባኝም ስለ ኢትዮጵያ ነኝ። ኢትዮጵያ ሀብላ ከተፋችን ቆይታለች። ኦባሳንጆ እሺ፣ በጣም ማውራት ትፈልጋለህ? አውራና ብዙ ማስተምረው ነገር ስላለኝ ህዝቤን ላስተምርበት።
አመሰግናለሁ። አይ ጥሩ አካሄድ ነው ያለው። በቃ አንተ የመረጥከው መንገድ እንደውም ትክክለኛ ታጋይ ነህ ብዬ ነው የምገምተው። እዮዳብ ከዚህ በኋላ ያስከውን ነገር አጥብቀህ መያዝ ነው። በቃ that's it። ብሔርተኛ ነኝ ብለህ
አይ አመሰግናለሁ። አንተ አሁን ኦሮሞ ወንድሜ ኦሮሞ ስለሆንክ ወንድሜ አመሰግናለሁ። 6 ዓመት አብረን ታግለናል በኢትዮጵያዊነት። አሁን አማራ ነኝ እኔ። ይኸውልህ አከብራቸዋለሁ። Thank you ጆከር። አሁን በደንብ አድርገህ አዳምጥ። እኔ
እኔ ማለት የምፈልገውን ነገር ልበላ እንዴ። ምን መሰለህ፣ አጠር አድርጌ ነው የምናገረው። እኔ አማርኛ ቋንቋ የሚባለው ቋንቋ በስህተት ነው አማርኛ የተባለው ብዬ ነው የማስበው። ስሙ ኦሮምኛ ነው መሆን ያለበት፣ ይሄ የምናወራው ቋንቋ ማለት ነው።
Brother okay።
ምን አይነት ወሬ ነው የሚያወራው?
እታችሁንና tap tap እና copy link አድርግ።
ምን አይነት ወሬ ነው የሚያወራው? ይሄ ጀዝባ የበቆዶ የመሰለ ሰውዬ።
ቆይ ጃፒዬ በደንብ አዳምጠኝ። 6 ዓመት ኢትዮጵያዊ ኢትዮጵያዊ ብዬ ታግያለሁ። አሁን በአማራ ብሔርተኛ መጥቻለሁ። ሁሉን አማራ አከብራለሁ፣ ሁሉን አማራ ወዳለሁ። አሁን የምንታገለው ለእኛ ሳይሆን ለእኔ ሳይሆን ለህዝባችን ነው። ስለዚህ ለህዝባችን ስንታገል ህዝባችን የሚጠቅመውን ነገር ነው የምናደርገው። ህዝባችን እየተበደለ ነው። እውነት ለመናገር ህዝባችን by the way በተለያየ የአማራን ትግል ብዙ የሚጠልፈው አካል አለ።
ንጉስ እዮዳብ።
ጆከር what's up? Thank you ጆከር፣ አመሰግናለሁ።
እንዴት ነህ? ስማ፣ አንተ ከማንም እኮ ጥቅም አማራ አማራ ስትለው ሁሉም አሁን እዚህ ጋር ሸሸ ገዳሜ እያለ የሚመጣው ሁለታችሁም ጅቦም ሆነ ዳለቻም ሆነ ነገር ለማስቀየር ነው። ሌላ ቦታ በፖለቲካ በቀደም እንነጋገር ብለነዋል አይደል? ስድብ ይዞ ነው የመጣ። ይሄ አይደለም ዋናው ነገር። ግን በርታ፣ ጠንክር። አንተ ለሰው ትሰጣለህ እንጂ ከማንም ጥቅም አትፈልግም።
ትክክል። Thank you very much ጆከር።
ማሳተፍ ያለብህ ወንድሞችም ጃፒሻ
ጆከር brother።
መንገድ ላይ ነኝ። መልካም ጊዜ።
እሺ ጆከር ጃፒ ወንድሜ እንዴት ነህ?
በሰላም ግባ።
ሰላም ነው ወይ?
Yeah ስማ እዮዳብ፣ አሁን እንደዚህ አይነት ቆዳ የመሳሰለ ሰው እየመጣ የማንንም ማንነት ሳያውቅ አማርኛ የሚባለው ቀርቶ ኦሮሞ ምናምን። ስማ፣ መጀመሪያ የራስን ማንነት እወቅ። ከየት መጣው፣ እንዴት መጣው? ይሄ በማንነት ውስጥ ያለ ነገር ነው። ገባ?
አይ ልጁ እንትን
ባለህ mentality ባለህ ጭካኔ ሳይሆን
ከኛ ጋር የሚጫወት ልጅ ስለነበረ ለምዶ ነው እንጂ እንትን ለማለት አይደለም። ይኸውልህ እሱን ዝም ብሎ ነው። እኔ አሁን ይኸውልህ ጃፒ understand፣ ቀልድ አይደለም፣ ጨዋታ አይደለም። እኔ አሁን የተማርኩ ሰው ነኝ።
ያ እውነት ነው።
በጣም ትዳር ያለኝ ሰው ነኝ። ህይወቴን የምመራ ሰው ነኝ። በ social media 6 ዓመት የታገልኩት ለ Ethiopianism፣ ኢትዮጵያ አንድ እንሆን ብዬ ነው። ገባ? ያ ነገር ግን እንደምታየው አንተም ትረዳለህ። አማራ በመሆናችን ብቻ ምን ያህል ጥላቻ ምን እየተደረገ ነው ታውቃለህ። ስለዚህ አሁን እኔ አማራው መሬት ላይ እየታገለ ያለው ለብሔርተኛ ነው ተብሏል። ስለዚህ መቀላቀል አለብን። ተቀላቅያለሁ። ስለዚህ አሁን አማራውን ከሃይማኖት ከምናምን ነፃ የሆነ ትክክለኛ የህልውና ትግል ነው ማድረግ ያለብን። ምን ይደረጋል? አማራ ያልሆኑ መጠው ትግሉን ይጠልፉታል። እንደ ዋን አማራዎች፣ ዋን TPLF ኦች ትግሬና ኦሮሞ፣ ዘርዓ ያዕቆብ ኦሮሞ ነው፣ አማራ ኪላ ትግሬ ነው። እናውቃለን፣ ሁሉም ያውቃል። ፖለቲካችን ይጠልፉና እነሱ በተናገሩበት እኛ እንሰደባለን። እነሱ በተናገሩበት አማራው እንትን ይደረጋል። በተለያየ ቦታ ዘመድኩን በቀለ ቆቶ፣ የቆቶ ኦሮሞ ነው። እሱ በተናገረው አማራው ይረገጣል። መምህር ነው፣ ለእምነቱ መታገል ይችላል። አሁን የአማራ ትግል ሃይማኖታዊ ትግል አይደለም። የአማራ ትግል አማራ ትግል ነው። አማራ ሙስሊም አለ፣ ፕሮቴስታንት አለ፣ ኦርቶዶክስ አለ። የምንታገለው አማራ ብለን ነው። እኔ ፕሮቴስታንት ነኝ፣ ፓስተር ነኝ አይደል እንዴ? መታገል የምፈልገው ለእምነቴ አይደለም። እንደ አማራ ነው እየተገደልን ያለው። እንደ አማራ ነው የምንጠላው። እንደ አማራ ነው የምንፈናቀለው። እንዴ ታሪካችን እኮ እየለወጡ እኮ ነው ታውቃለህ አይደል እንዴ? ገዳይ economic system እኮ አስተዋውቀዋልኝ እኮ እንዴ። እነዚህ ሰዎች እኮ ትንሽ እኮ አማርኛን እኮ የፈጠርነው እኛ ነው እያሉ እኮ ነው። አማራ የሚባል የለም፣ ወሎ እኮ ኦሮሞ ነው ምናምን እያሉ በቃ አማራን ማጥፋት ነው የሚፈልጉት። Even እኮ በእምነት ስትሄድ አንድ ሰው ሊጠፋ ከሆነ እግዚአብሔር የሰጠው freedom ነው ለራሱ ለ survival መታገል ያለበት። ይህ የህልውና ትግል ነው። እኔ ደግሞ እያልኩ ያለሁት ሀገር እስከ መገንባት፣ ሀገር ስል አማራ ተገንጣይ አይደለም። የቆዳ ስፋቱን እናውቃለን፣ እኛ አማራዎች እናውቃለን። የአማራ የቆዳ ስፋቱን ከየት እስከ የት እንደሆነ እናውቃለን። በህግ የወጡትን መመለስ አንችልም እንጂ እኮ እስከ ህንድ ውቅያኖስ መርተናል እንጂ እኮ እስከ ሩቅ ምስራቅ እኮ መርተናል። ያን አይደለም እኔ አሁን የማወራው። ግን አሁን በህግ፣ አሁን ህግ ታውቃለህ አለ፣ ህግ አለ። አሁን 196 ሀገራቶች አሉ በዓለም። United Nation አለ። ኤርትራ ሀገር ናት። ጅቡቲ ሀገር ናት። ሱማሌ እንኳ አልተቀበሏትም እስካሁን ድረስ። ኢትዮጵያ ሀገር ናት። ስለዚህ ኢትዮጵያ የምትባለዋን ካርታ የማን ናት? የአማራ ነው። አማራ ነው። ስለዚህ እኛ የምንታገለው ለራሳችን ነው። ሌላውን መሳደብ አይጠበቅብንም። ትግሬ መሳደብ አይጠበቅብንም። ኦሮሞ መሳደብ አይጠበቅብንም። አማራን አደራጅቶ አማራን አንድ አድርጎ ለአማራ እንድታገል ማድረግ አለብንና እኔ አሁን ትግሉ ከሃይማኖት እንዳይቀላቀል፣ በጎጥ እንዳይመጣ፣ እንደገና ደግሞ የደም ነጋዴዎች እንዳይገቡበት አድርገን እንደ አማራ መታገል አለብን። እኔ 6 ዓመት ነው የፈጀብኝ እዚህ ጋር ለመምጣት። እነ ከድር እነ ምናምን እኔ ነበር ማሯሩጣቸው፣ እናንተ ብሔርተኞች፣ እናንተ ዘረኞች እያልኩኝ ማለት ነው። 6 ዓመት ፈጅቶብኝ መጥቻለሁ። እኔም patient ሆናለሁ፣ ሌሎቹ ይመጣሉ። ኢትዮጵያኒስቶችም ቀስ ብለን እናመጣቸዋለን። በጎጠኞችንም አማራ ከሆኑ ቀስ አድርገን እናመጣቸዋለን። ግን እንደ አማራ መቆም አለብን ነው ጃፒ የኔ አመለካከት። እንደ አማራ መቆም አለብን። መርሃ ግብራችን ጠብቀን፣ ስርዓታችን ጠብቀን፣ እናትና አባቶቻችን እንዳሳደጉን አማራ አማራ እየሸተትን አነጋገራችን፣ ሁለመናችን። ምክንያቱም ብዙ ሰው ነው የሚያያቸው ጃፒ by the way። አሁን እዚህ ጋር ትላልቅ ሰዎች አሉ፣ ፓስተሮች አሉ፣ ቄሶች አሉ፣ ኢማሞች አሉ። ትላልቅ ሰዎች ነው የሚያዩን። ስለዚህ ንግግራችን ሲያዩ ከምር ነው የምላችሁ ትላልቅ አባቶቻችን ይህን አይደለም ለእናንተ ያሳለፍናችሁ ነው የሚሉት። እና አማራ እንሁን፣ በአማራነታችን እንቁም ነው። ይህን ትግል ደግሞ አብራችሁ ተቀላቀሉ፣ በአንድነት እንስራ። ራስን ለመስቀል፣ ራስን ለማክበር፣ ራስን ለማንገስ፣ ገንዘብ ለመስራት እንዳይሆን መሬት ላይ ላለው ህዝባችን በምንችለው መንገድ ድምፅ እንሁን ነው የኔ ሀሳብ።
እንደው እዚች ጋር ሀሳብ ልጨምርና ያው እኔ የእርስዎ ጸሐፊ ነኝ፣ ነፍስ አባትም ነኝ እና የአማራ ብሔርተኝነት አብዮት የፈነዳ ቀን ሌሎቹ እንደሚከስሙ ሁሉም የታወቀ ነው። የታወቀ እኮ ነው። የአማራ ብሔርተኝነት አብዮት ከፈነዳ ሌላው ብሔር ብሔረሰብ ይከስማል። ምክንያቱም ኢትዮጵያ እንደ ኢትዮጵያ እስካሁን የቀጠለችው እኮ በአማራው ማህበረሰብ ነው። ይህን ታውቃለህ አይደለ?
100%።
አማራው ባይኖር እኮ ኢትዮጵያ እኮ ፈርሳለች እኮ። መጀመሪያ የሚያስቀድመው እኮ ብሔሩን ነው። ሁሉም አማራው እስቲ ብሔሩን ያስቀድም፣ አብዮቱ ይፈንዳ እስቲ፣ ነገሩ ያልቃል እኮ። ማን ከማን ይግባባል? ማን ከማን ይግባባል? እስቲ ንገረኝ። በቃ የአማራ ብሔርተኝነት አብዮት በትክክለኛ አማራዎች፣ አማራ ቅብ ደግሞ የሚባሉ አሉ። እንደ ሚስጥርም ነግሬያለሁ። ከዚህ በፊትም በውስጥ ተደዋውለን አውርተናል።
ይህ ማንገስ የሚባል ነገር መቅረት አለበት። ሁሉም አማራ ንጉስ ነው። አንዳንዱ ይመጣና የሆነ የሆነ ነገር ይናገራል አማርኛ ስለቻለ ያ ሰው በቃ የኔ ንጉስ የኔ ጀግና ተብሎ ይጨበጨብለታል፣ ፎቶ ይቀየርለታል። ሁሉም ሰው ይሄ መቅረት አለበት። ሁሉም አማራ ለሁሉም ንጉስ ነው። ይሄ እኮ ነው በቃ። ማን ከማን በልጦ ነው እሱ የሚነግሰው? የኔ ንግስት ነሽ፣ የኔ ንጉስ ነሽ። ይሄ አማራ ሰውን የማንገስ እንትኑ መቆም አለበት። በተለይ በብሔርተኛው ደረጃ እንደዚህ ማንም ሰው ለአማራ ነው የሚታገለው። እሱም አማራ ስለሆነ ነው አይደለ እንዴ? እሱ ልዩ ጥቅም የሚያገኘው ለምንድን ነው? እሱ ለምንድን ነው የሚወደሰው? እሱ ለምንድን ነው የሚከበረው? እሱ ለምንድን ነው ፎቶ የሚሰቀልለት? ለራሱ አይደለም እንዴ የሚታገለው? አንዳንዶቹ እኮ አማራነትን እኮ ማስፈራሪያነት እያደረጉት እኮ ነው። በቃ እኔ ለአማራ ብዙ ታግያለሁ፣ ከአሁን በላይ የምትሰድቡኝ ከሆነ አልታገልም ምናምን። እንዲህ ቆይ አማራዎች ቀጥረው ነው እንደሚያታግሉት? ለራሱ ሲል አይደል እንዴ የሚታገለው? ምንድን ነው? በቃ ይሄ መቅረት አለበት። በተለይ በተለይ እንደነገርኩ ቅዱስ ኢዮዳብ ይሄ ነገር በጣም እየተስፋፋ ነው። መንገስን የለመዱ ሲጨበጨብላቸው እውቀት እንዳላቸው ከፍ ብለው ጭራሽ የሆነ ቦታ ከደረሱ በኋላ ዝቅዝቅ እያዩ አማራውን መሳደብ ጀምረዋል። እስቲ አልታዘብካቸውም? እኔ እከሌ ከሌላ አለው እጠቁምሃለሁ። አመሰግናለሁ እድሉን ስለሰጠኝ።
ስማቸውን ጥራ እስኪ፣ ስማቸውን ጥራ። እንደዛ የሚያደርጉ በአማራ ትግል
ጥራ አንተ ጅቦ፣ ይኸውልህ ጅቦ ልክ ነህ። ጅቦ አሁን የጅቦ ሀሳብ የእውነት በጣም ትልቅ ንግግር ነው የተናገረው።
ጌታ እውነቴን ነው።
ግን ምን መሰለህ፣ ሰው ልጅ በሰራው ነገር ደግሞ መመስገን አለበት። ሚኒሊክ በሰራው ታሪክ still እስካሁን ሞቶም ይመሰገናል። ገባ? ሁሉም ሰው በላይ ዘለቀ ሞቶም ይመሰገናል፣ ስሙ ይጠራል።
ለሀገር ነው ለሀገር ነው።
ያ ጅቦዬ
ለብሔር ሲሆን አሁን ቆይ አንድ ነገር ልንገርህ።
አሁንም አንዴ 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 brother አንዴ ልጨርሳ። ይኸውልህ አሁንም ያሉት ታጋዮች ብትለጥፋቸው በሰሩት ጀብድ በሚሰሩት በየዕለቱ በሚፈጽሙት ነገር ብታከብራቸው ብታደንቃቸው ከትግል ዝቅ የሚያደርግ ምንም አይነት ነገር የለም። ማንም ሰው በሚችለው ባለው መንፈስ ሲታገል ሰውን ማክበር ክፋት አይደለም። አንተ ጅቦ ሰውን ስላሳከው ጅቦዬ ብሎ ይወድሃል። እሱን ደስተኛ ስላረከው ገባ? ይሄ ማህበረሰቡን ደግሞ ከሆነ ችግር አውጥቶኛል ብሎ ሲያምን ፎቶውን ለጥፎ ቢያመሰግነው ያ የክፋት ነው ብለን ማሰብ የለብንም። ወንድም ጅቦ እንደው እድል ሳይሰጠኝ
ትክክል ጃፒ። እኔ አሁን አባባል ያልገባም ቅዱስ ኢዮዳብ በከፊልም ቢሆን ተረድቶታል። ይኸው አንዳንድ ነገር ልንገርህ። አሁን አንተ ጀግና ጀግና ነው፣ ይከበራል፣ ስሙም ይወደሳል፣ ዘላለማዊ ክብር ይሰጠዋል። ዘላለማዊ ክብር ጀግና ጀግና ነው። አንዳንድ ሰዎች ግን ጥሩ ነገር ይኸው አማራ ቀብ የሚባሉ አሉ። ተረድተዋል። ግን ጥሩ ጥሩ ነገር ስለ አማራ ይናገራሉ፣ አማርኛ ስለቻሉ ብቻ። ከዛ የሚናገሩት ነገር ምናምን ምናምን ሰዎቹ ይወዷቸዋል፣ ከፍ ያደርጓቸዋል። የሆነ ሰዓት ላይ አጋጥሞ አያውቅም? እኔ አልታገልም እኔ ምን እያሉ እንደገና ዝቅዝቅ ያ ያከበረውን ህዝብ ያ ከፍ ያደረገውን ህዝብ የሚሳደቡ ስንቶች ናቸው? ስንቶች ናቸው?
አማራ ያልሆኑ ናቸው። አሁን እነ ዘመድኩን ምናምን ቀላቅለህ ሊሆን ይችላል። አንተ እነሱ አሁን ለሆዳደር እንጂ ኢትዮጵያ አደር አይደሉም። ወይ ደግሞ
አንዴ ላስረዳ፣ አንዴ ላስረዳ። ምን መሰለህ ጃፒ፣
እኔ ዘመድኩን እኮ ጸበል አጥምቆኛል። እኔ ስለማውቀው ነው እኮ እኛ ሰፈር።
አይ ነው አይ ይኸውልህ፣ አሁን ምን መሰለህ፣ በኢትዮጵያዊነት ስንሄድ of course ምኒልክን ታከብረዋለህ፣ አፄ ቴዎድሮስን ታከብረዋለህ። በላይ ዘለቀ ለአማራ አይደለም በላይ ዘለቀ የሞተው ለኢትዮጵያ በኢትዮጵያዊነት ነው። ይህ እነዚህ የኢትዮጵያ ነገስታቶች ናቸው፣ የኢትዮጵያ ጀግኖች ናቸው፣ አማራ ቢሆኑም ማለት ነው። አሁን ምንድን ነው በ21ኛው ክፍለ ዘመን ንጉስ አንፈልግም። አንድ ሰው ላይ መንጠልጠል የለብንም። መንጠልጠል አሁን ምን እየተደረገ ነው? የአማራ ትግል በጎጠኝነት የተከፋፈለው እኮ የጎጃሙ ዘመነ ካሴን አንግሶ ያለ ዘመነ ካሴ ታቦት አይወጣም ይልሃል። ጎንደሩ አርበኛ መሳፍንትን ያስቀምጣል፣ ወሎዬ ከልን ያስቀምጥላል፣ ምሬ ወዳጆ ያስቀምጥላል ምናምን። ይሄ አሁን እኛ የምንታገለው እንደ አማራ ሲሆን አንድን ሰውን የመስቀል ይኸው ችግሩ እኮ አማራ እኮ ሙቶም እኮ ሬሳ ተሸክሞ ይዞራል። ለምን እኛ የሬሳ ፖለቲካ አይደለም ያለን። Yes እናከብራቸዋለን፣ እንወዳቸዋለን። Forever ታሪክ የሰራ ሰው forever legend ነው የሚሆናል፣ አይረሳም። ግን እነሱ እኔ አሁን ምኒልክ እኔን አይወክለኝም፣ አፄ ቴዎድሮስ እኔን አይወክለኝም። ገባ? ያው ኢትዮጵያን ወክለው ለኢትዮጵያ ታግለው እኛ ኢትዮጵያ ግን መልሳ ወጋችን፣ አጠፋች። ላለፈው 60 ዓመት እኮ አማራው እኮ የሚገደለው እኮ እነሱ በሰሩት ሚኒሊክ በሰራው አማራው ይገደላል። ሚኒሊክ ለአማራ አልሰራም። ሚኒሊክ ለኢትዮጵያ ነው የሰራው። ስለዚህ እኛ እንደ አማራ ነው እየቆምን ያለንና የራሳችንን አማራዊ ሀገር እስከ መገንባት ድረስ ነው መሄድ ያለብን። ካለበለዛ እነዚህ ሰዎች ተደራጅተው already ጠልተውናል። በሚኒሊክ ይጠሉናል። ሚኒሊክ ለእኔ ብሎ አልሞተም፣ ለእኔ ብሎ አልኖረም። ሚኒሊክ ንጉስ ነው። እኔንም በድሎኛል። መልካምም ሰርቷል። ሲበድልም በደሉ ደርሶኛል። መልካሙም ለሁላችን ነው የመጣልን።
ይህን ማስረዳት አለብን። አማራው ማን አማራ ስለሆነ ለኢትዮጵያ የሞተውን ሰው እየተሸክመ መዞር አይገባብኝም። ሞላ ኢትዮጵያ ነው መሸከም ያለበት። ሚኒልክ ሞላ አፍሪካን ነው inspire ያደረገው። እነ ማርቲን ሉተር ኪንግ ሁሉ inspire አድርጓል። ገባ? ያ የፈለገ ብታደርግ ልታጠፋው አትችልም እያልኩ ያለው አሁን ግን የአማራ ትግል ማንም ይገባበታል። ለምን? ኢትዮጵያዊ ኢትዮጵያዊ ስለሚያስብ ዘመድኩን በቀለ አስባል መሬት ላይ ፋኖዎችን አናግሮ record አድርጎ በአደባባይ እየፖሰተ አርበኛ መሳፍንት አባታችን አንበርክኬ ጆሮአቸውን ይዤ እያለ ሲናገር አትናደድም? እንደ አማራ አያናድም? እንደ እኔን እኮ አይደለም፣ አንተን እኮ አይደለም፣ አርበኛ መሳፍንትን፣ ዘመነ ካሴን፣ ምሬ ወዳጅን፣ እነዚህ ሰዎች እንግዲህ ሊታገሉ ለህዝባቸው ዋጋ እየከፈሉ ያሉ ሰዎች ናቸው። እንደና እንዳንተ በዳያስፖራ ቁጭ ብለን እንደዚህ ማን ይነካኛል? እኔ በዚህ ውስጥ እንደፈለኩትን ብናገር so ይህን ማስቆም አለብን፣ መለወጥ አለበት። ብሔርተኛ ማለት አማራ ብቻ ማለት ነው። አማራ only ማለት ነው። ሀሳብ ትወስዳለህ፣ ምንም ችግር የለም። ሀሳብ እኮ ትወስዳለህ፣ ትማራለህ ከሁሉም ከነጩም ከምኑም። ግን እንትኑ ስትገባ ግን አማራ ካልሆነ እንዴት አድርገህ ነው አስገብተህ?
ቅዱስ ዮዳ፣ አንድ ጥያቄ ልጠይቅህ፣ መልስልኝ። ይሄን ቅዱስ ዮዳ።
አቤት። Guys፣ copy link እና tap tap አድርጉ። አማራውያን tap tap እና copy link አድርጉ።
አንድ ጥያቄ መልስ።
ይህን ማድረገው ልጠይቁ። ለምን ነው ጅቦን የምታስገባው? ለምን ሌሎች የምታስገባው? ምን ይግቡ ይግቡ ይግቡና የሚጠቅም ከሆነ ትወስዳላችሁ፣ የማይጠቅም ከሆነ ደግሞ ትተውታላችሁ። ግን አማራዎች በአንድነት ከምትመጡ ገና እኔ አሁን ነው የጀመርኩት እያሳደዳችሁ ነው።
ቆይ ግን እኔ አይ ጥያቄ፣ ቆይ አሁን አንተ እውነትህን ነው፣ አማራ ስለሆንክ አማራ ነኝ ብለህ መጣ። ሁሉም ሰው በሰራው ስህተት፣ ብዙ ስህተት ስለሰራ ገባ የሰው አይምሮ ላይ ይቀረጻል። ያንን ነገር ደግሞ ያው ይቅርታ ለማድረግ ጊዜ አዳምጠኝ፣ አዳምጠኝ።
ስህተት አልሰራውም።
እሺ ልንገር እዮዳ።
አንተ አማራ ብሔርተኛ ነህ ጃፒ ወይስ Ethiopianist ነህ?
እኔ አሁን ኢትዮጵያ ውስጥ አዲስ አበባ ውስጥ ተወልጄ ያደግኩኝ አማራ ነኝ።
ግን የብሔር ፖለቲካ አታቀነቅንም አይደል?
ብሔሬ አማራ ነው እያልኩ ነው።